ሰላም ጤና ይስጥልኝ ቤተሰቦቼ፣ እንደምን ሰነበታችሁ? እንደምን ከረማችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ለክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ጠፋ ብዬ ነበር፣ ምነው ጠፋሽ ላላችሁኝ እግዚአብሔር ይስጥልኝ። ያው አትመመኝ አይባልም አይደል? ማረኝ ነው የሚባለው። እንደ እግዚአብሔር ፍቃድ እንግዲህ እዚህ ደርሻለሁኝ። ዛሬ ይህንን ክትፎ ሰርቻለሁ። ለበዓል እንደዚህ የተለያየ አይነት አዘጋጅቻለሁኝ። እስከ መጨረሻው አብራችሁኝ እንድትቆዩ በትህትና ጠይቃለሁኝ። መልካም በዓል። ቀይ ስጋ ለክትፎ አዘጋጅቼ አድቅቄ በእጄ ነው የከተፍኩት። ከዛ የክትፎውን ስጋ በሚጥሚጣና በኮሮሪማ ለተወሰነ ሰዓት፣ ለአንድ ሰዓትም ሆነ ለ2 ሰዓት አንድ ላይ አዋህጄ አቆየዋለሁኝ። በሌላ በኩል ደግሞ ለብቻ ቀይ ስጋ ቀቅላለሁ። ቀቅዬ አብስዬ አድቅቄ ከትፌ አስቀምጠዋለሁኝ። ይሄ ደግሞ ጎመን ነው። ጎመኑንም በዛው መልኩ አድቅቄ ከበሰለ በኋላ አድቅቄ ከትፌ አዘጋጅቻለሁ ማለት ነው። አልከድነውም፣ ከለሩን እንዳይቀይር ጎመኑን አልከድነውም፣ እንዲሁ አረንጓዴ ሆኖ መልኩን እንዳይለቅ ማለት ነው። ቅቤ መጥበሻ ላይ ሚጥሚጣ፣ ኮሮሪማ፣ ጨው፣ ጎመኔን ጠበስ ጠበስ አደርገዋለሁኝ። አሁንም ቅቤ አርጌ በመጥበሻዬ ጨውና ትንሽ ኮሮሪማ፣ ሚጥሚጣም ትንሽ ሳላበዛ ትንሽ ለብቻ አነስ ያለች ጎመን ደግሞ ተከተፈች፣ እሷንም ለብቻ ጠበስ ጠበስ አድርገዋለሁ። ይህንን የማዘጋጀው ለአይብ ነው። አይቤንና ጎመኔን ቀላቅለዋለሁ። ሌላ ደግሞ አይቤን በሚጥሚጣ አሸዋለሁ ማለት ነው። ጨውና ኮሮሪማ ጨምሬ ቅቤ ጨምሬ አንድ ላይ ሌላ አይነት ሰራዋለሁ ማለት ነው። ይሄኛውን አይብ ደግሞ በደቀቀ በስሎ ደቆ በተከተፈ ስጋን የሰራሁት። ኮሮሪማና ጨው አይቀርም፣ ቅቤ፣ እርድ ትንሽ ጨምሬበታለሁ። አይቡን በዚህ መልኩ ጨርሻለሁ ማለት ነው። ክትፎዬን ደግሞ ወደ እቃው ገለብጠዋለሁኝ። ለብ ለብ ያለ ክትፎ፣ ኮሮሪማ፣ ጨው፣ ይሄ ለብ ለብ ያለ ክትፎ ማለት ነው። ሌላ ደግሞ ቅቤን ሽንኩርትና ቃሪያ አድርጌ በነጩ አመስ አመስ አድርጌ ኮሮሪማ ጨምሬያለሁ። ጨው፣ እንደዚህ አመስ አመስ አድርገውና ከእሳት አወርደዋለሁኝ። ቀዝቀዝ ሲልልኝ ቀይ ስጋዬን ጨምሬ አብሬ አዋህደዋለሁ። ይሄ ደግሞ በወተት ነው የምሰራው። ቅድም የቀቀልኩትን ስጋ አድቅቄ ከትፌ በወተት መጀመሪያ አበስለዋለሁኝ። ይሄኛው ክትፎ ለልጆች ነው፣ ለልጆች ይሆናል። እኛ ስንበላ እነሱ ስለምን ይቅርባቸው። ቅቤ ጨምሬ ያለሁኝ፣ ጨው፣ ኮሮሪማ፣ በወተት የተሰራ ክትፎ ማለት ነው። ይሄ የወተት ክትፎ ይኸውና። ሌላ ደግሞ ይሄ አዋዜ አለኝ። አዋዜን ሞቅ ሞቅ አረግና ቅመም ጨምሬ ያለሁኝ። ነጭ ቅመም፣ ጥቁር ቅመም፣ መከለሻ ቅመሞች ጨምራለሁ። ኮሮሪማም ያለንን ቅመም እንጨምራለን። ቅቤው ጨምራለሁ። ከእሳት ላይ አውጥቼ ጎረድ ጎረድ አድርጌ የከተፍኩትን ስጋ ቀላቅልበታለሁ ማለት ነው። ጎረድ ጎረድ ነው ይሄ ከክትፎ ጋር አጅቦ የሚቀርብ ማለት ነው። በዚህ መልኩ ሰርቼ ጨርሻለሁ። ያው እንደነገሩ አመት በዓልም ስለሆነ እስከ መጨረሻ አብራችሁኝ ስለነበራችሁ እግዚአብሔር ይስጥልኝ፣ አመሰግናለሁኝ። መልካም በዓል ይሆንላችሁ። ቻው፣ ደህና ሁኑ።